ገና በዓል የኢየሱስ ክርስቶስ የልደት በዓል ነው። ኢየሱስ ክርስቶስ አምላክ ሆኖ ሳለ በኃጢአተኛ የሰው ገላ ውስጥ አርፎ የሰው ልጅን ሊያድን ሰው ሆኖ የተወለደበት በዓል ነው እና ከኢየሱስ ክርስቶስ ዝቅ ማለት ብዙ ነገር እንማራለን ብዬ አስባለሁ።
በጣም ይቅርታ ያስከፏችሁ ሰዎች፣ የተቆጣችሁ ሰዎች በጣም ይቅርታ።
በእውነት።
የሚያውቁኝ ሰዎች በእርግጥ የተረዱኝ ሰዎችም አሉ ማለት የፈለግኩት ነገር። ስለዚህ ያልገባችሁ ሰዎች እንግዲህ ያው የቃላት ግድፈቱ ያመጣው ስህተት ነው ብዬ መናገር ነው የምችለው። ምክንያቱም ውስጤ ያለው እውነት
አንድ ሰው ስህተት እንኳ ቢሰራ እንዳልኩሽ ያን ሰው ቀጥሎ ማነጋገር።
በጭራሽ መጨረሻ ላይ social media ላይ እንደሚራገበው አይደለም። እኔ በዛ ደረጃ አላደግኩም፣ አልመጣሁም። እንኳን አይደለም ለማምነው ለምከተለው ሃይማኖት ይቅርና ለሁሉም ክብር ያለኝ በዛም ታንጬ ያደግኩ ሰው ነኝና።
ለበጎ ነው ሁሉ ነገርና እኛንም እንባችንን አስመጥታ ነውና አሁንም ጤናውን ለሁላችን ይስጠን።
በጣም ይቅርታ ያስከፏችሁ ሰዎች፣ የተቆጣችሁ ሰዎች በጣም ይቅርታ።
በእውነት እግዚአብሔር ይጠብቅ፣ እግዚአብሔር ይባርክሽ፣ ይጠብቅሽ፣ በማህፀንሽንም ያለውን ይባርክልሽ እግዚአብሔር።
አሜን። የሚያውቁኝ ሰዎች በእርግጥ የተረዱኝ ሰዎች።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም፣ እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው ስለሚሆነው ስለ ሁሉም የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ካሳለፍነው እሁድ ጀምሮ በኢቢኤስ ቴሌቪዥን በእሁድን በኢቢኤስ የመዝናኛ ዝግጅት ላይ በፕሮግራሙ የመጀመሪያው ክፍል አዘጋጆቹና አቅራቢዎቹ የእንኳን አደረሳችሁ መልእክት እያዋዙ በሚያቀርቡበት ወቅት እህታችን ጋዜጠኛ ናፍቆት በስህተት ማለትም ባልታሰበና ተንኮል በሌለበት በቀናነት ነገር ግን ስህተት የሆነ መልእክት አስተላልፋ ይህ ጉዳይ በብዙዎች አጀንዳ ሆኖ ብዙዎቻችን የተሰማንንና አብዛኞች የቤተ ክርስቲያን ሰዎችም ትክክለኛው የቤተ ክርስቲያን ትምህርት ጋዜጠኛዋ በስህተት የተናገረችው እንዳይደለ በመረጃ በመጽሐፍ ቅዱስ በማጣቀስ ትምህርት ለመስጠት ሞክረዋል። እኔም በዚሁ በዩቲዩብ ቻናሌ ከጋዜጠኛዋ በስህተት የወጣው ቃል ተገቢ እንዳልሆነና መጽሐፍ ቅዱሳዊ መሰረትነት የሌለው በመሆኑ ትክክለኛውን ትምህርት ለማስገንዘብ ከእህታችን የተላለፈው መልእክት በሚዲያ በመሆኑ እሾህን በሾህ እንዲሉ በሚዲያ የተላለፈውን የስህተት ቃል በሚዲያ አርሞና አስተካክሎ ማስተላለፉ ተገቢ በመሆኑ አጭር ትምህርት አስቀምጬ ነበር። አብዛኞች ማለት በሚቻል መልኩ እህታችንን የገሰጿትና የተቆጧት በስሜትና በሞራል እንጂ ትክክለኛውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አስተምህሮና መጽሐፍ ቅዱስ ምን ይላል የሚለውን ግንዛቤ ውስጥ ሳያስገቡ ነው። እህታችን ትልቅ ናት። ለዚህም ትልቅነቷን ያሳየችው ተሳስቻለሁ ያልኩት በቃላት ግድፈት እንጂ እንዲህ ያለ የድፍረት ቃል መናገር ከእኔ የማይጠበቅ ነው። አስተዳደጌም ለዚህ የማይመጥን ነው። በስርዓት ያደግኩ ነኝ፣ እኔ ኦርቶዶክሳዊ ነኝ በማለት ያሳዘነቻቸውን ሁሉ ይቅርታ ጠይቃለች። ይህ ትልቅነት ነው። እህታችን ያልሽው በስህተት ሊሆን እንደሚችል ተገንዝበናል። ነገር ግን የተላለፈው በትልቅ ሚዲያ በመሆኑ ብዙዎች በዚህ ንግግርሽ የተሳሳተ አረዳድ ሊኖራቸው ስለሚችል በሚዲያ የተላለፈውን በሚዲያ ማስተካከሉ ተገቢ በመሆኑ ነው እንጂ አንቺን ለማውገዝና ለማጣጣል የታሰበ አይደለም። በዚህ ጉዳይ እኛም አስቀይመንሽ ከሆነ ይቅርታ እንጠይቃለን። የሆነው ይሁንና አብዛኞች በማህበራዊ ሚዲያ በፌስቡኩም በዩቲዩቡም በሌላውም እህታችን ላይ ሲሰነዘር የነበረው ትችትና ነቀፋ ከስሜት የወጣ ነው። እህታችን ለማለት የፈለገችውን አብዛኞቻችን አልተረዳነውም። እርሷ ማለት የፈለገችው እንደሚመስለኝ ኢየሱስ ክርስቶስ አምላክ ሆኖ ሳለ የእኛን የኃጢአተኞችን ማንነት የእኛን የበደለኞችን ስብዕና ተጎናጸፈ፣ ስለኛ ተዋረደ፣ ስለኛ ሲል ከአምላክነቱ ክብር ወርዶ ዝቅ ብሎ የትህትናውን ልክ አሳየን ለማለት እንደሆነ ምንም ጥያቄ የለውም።
ነገር ግን ይህንን ከንግግሯ አውድ መረዳት የሚችል፣ ከስሜታዊነት ወጥቶ በእውነት ላይ የቆመ፣ ነገርን ከስሩ ውሃን ከጥሩ እንዲሉ ነገሯን ከስር መሰረቷ የተረዳ ነው። ቢሆንም ግን ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለኛ ስለ ሰዎች ሲል ያደረገውን ነገር ታላቅነት ለመግለጽ ኢየሱስ ክርስቶስ በኃጢአተኛ ሥጋ ውስጥ አድሮ ተወለደ ማለቱ ድንግል ማርያም ጋር የሚያያዝ ስለሚመስል እህታችን ተንኮል ሳታስብ በድንገት ያመለጣት ቃል ነው። ይህ ቢሆንም እህታችን የተሳሳተችውን ተሳስተሻል ማለቱ ለእርሷም ተገቢ ነው። ከዚህም የተነሳ ነው በሚዲያ ዛሬ ለማለት የፈለግኩት እንደዛ አይደለም፣ ያስቀየምኳችሁ ያሳሳትኳችሁ ካላችሁም ይቅር በሉኝ፣ ይቅርታ አድርጉልኝ ማለቷ። ይቅርታ መጠየቅ መሸነፍ አይደለም። እህታችን አሸንፈሻል። ሁላችንም ባንቺ ተሸንፈናል። ታላቅ ሴት ነሽ። የማኅፀንሽ ፍሬ የተባረከ ይሁን። ትዳርሽም እንደዚሁ የተባረከ ይሁን። ደግሞም ተባርኳል። ምክንያቱም በይቅርታ አሸንፈሻል። የብዙዎች እናት በሆነችው በእናታችን በድንግል ማርያም ተባርከሻል። እናት ናት፣ ለዚያውም ልዑልን የወለደች፣ አምላክን የወለደች። በእርሷ ፊት ይቅርታ በመጠየቅሽ ተባርከሻል። የማኅፀንሽ ፍሬ ተባርኳል። ይቅርታ መጠየቅ ምንኛ መታደል ነው! ይቅርታ ታላቅነት እኮ ነው። መጽሐፍ ቅዱስ ስለ ይቅርታና ይቅርታን ስለሚጠይቁ ሰዎች ታላቅነት እንዲህ ይላል። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 9። ኃጢአትን የሚከድን ሰው ፍቅርን ይሻል፣ ነገርን የሚደጋግም ግን የተማመኑትን ወዳጆቹን ይለያያል። መጽሐፈ ምሳሌ ምዕራፍ 17 ቁጥር 9። ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ሁሉ ትከድናለች። ምሳሌ ምዕራፍ 10 ቁጥር 12። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። ኤፌሶን ምዕራፍ 4 ቁጥር 32። ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት። የማርቆስ ወንጌል ምዕራፍ 11 ቁጥር 25። ለራሳችሁ ተጠንቀቁ። ወንድምህ ቢበድልህ ገስጸው፣ ቢጸጸትም ይቅር በለው። በቀንም 7 ጊዜ እንኳ ቢበድልህ በቀንም 7 ጊዜ ተጸጸትሁ እያለ ወደ አንተ ቢመለስ ይቅር በለው። የሉቃስ ወንጌል ምዕራፍ 17 ቁጥር 3 እስከ 4። አትፍረዱ አይፈረድባችሁምም፣ አትኮንኑ አትኮነኑምም። ይቅር በሉ ይቅርም ትባላላችሁ። የሉቃስ ወንጌል ምዕራፍ 6 ቁጥር 37። ለሰዎች ኃጢአታቸውን ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና። የማቴዎስ ወንጌል ምዕራፍ 6 ቁጥር 14። እርስ በርሳችሁ ትዕግስትን አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተ ደግሞ እንዲሁ አድርጉ። ቆላስይስ ምዕራፍ 3 ቁጥር 13። በዚያን ጊዜ ጴጥሮስ ወደ እርሱ ቀርቦ ጌታ ሆይ፣ ወንድሜ ቢበድለኝ ስንት ጊዜ ልተውለት? እስከ 7 ጊዜን? አለው። ኢየሱስ እንዲህ አለው፣ እስከ 7 ጊዜ 70 እንጂ እስከ 7 ጊዜ አልልህም። የማቴዎስ ወንጌል ምዕራፍ 18 ቁጥር 21 እስከ 22። የሚምሩ ብፁዓን ናቸው ይማራሉና። የማቴዎስ ወንጌል ምዕራፍ 5 ቁጥር 17። እህታችን እኛንም ይቅር በይን። ለካሳ ለእናታችን ለእመቤታችን ለቅድስት ድንግል ማርያም ልዩ ፍቅርና ክብር ያለሽ ሴት ነሽ። የተናገርነው በፍጹም ድፍረት ቢሆንም የተናገርሽው አምልጦሽ የወጣው ቃል ተገቢነት የሌለው በመሆኑ ይህንን እንድትገነዘቢ ከማሰብ የተነሳ እንጂ አስቀድሜ እንዳልኩት አንቺኑ ለማዋረድ ስራሽን ክብር ለማሳጣት አይደለም። አብዛኞቻችን ጋም ትልቅ ችግር አለ። ይሄውም የአንድን ሰው ኃጢአቱን በማጉላት ጽድቁን በማኮሰስ አደባባይ ላይ ማውጣት።
በእርግጥ እህታችንን የተናገረችው ወይም አምልጧት የወጣው ቃል በስህተት በመሆኑ አብዛኞች ስህተት መሆኑን ተረድተው፣ ነገር ግን በሚዲያ የተላለፈው ቃል ተገቢነት የሌለው በመሆኑ ያንን ለማረም ትክክለኛውን አስተምህሮ በማስቀመጥ ለእህታችንም ላደመጧትም ሰዎች መረጋጋት እንዲሆን ለማስተማር ጥረዋል። አብዛኛው ግን በስሜት ሌላም ዓላማ ኖሮት ሊሆን ይችላል። እህታችንን ባልተገባ ቃልም ጭምር ገስጸዋታል። እህታችን ግን በይቅርታ አሸንፋለች። እናም ይቅር ስላልሽ እኛም ይቅር ብለናል። እኛንም ደግሞ ይቅር በይን። ክርስትና ይሄ ነውና የእናታችን የእመቤታችን በረከቷ ካንቺም ጋር ከእኛም ጋር ይሁን። የጭንቅ አማላጇ ወንድ የወለደችው እናታችን እመቤታችን ቅድስት ድንግል ማርያም የማኅፀንሽን ፍሬ ትባርከው። እንደ ታናሽነት ይህንን እንላለን። እግዚአብሔር ይስጥልኝ።